ሰላም፣ እንዴት ናችሁ ተመልካቾቻችን? እንዴት ናችሁ? እኛ ደህና ነን፣ እግዚአብሔር ይመስገን። ዛሬም እንግዲህ እናንተን እንደተለመደው ፏ ፍክት የሚያደርገው የቪዲዮ ስብስቦች ይዘን መጥተናል። እስከ መጨረሻ የትም እንዳትሄዱ አብራችሁን ቆዩ። ከዛ ፊት ግን ተመልካቾቻችን subscribe ያላደረጋችሁ፣ ቤተሰብ ያልሆናችሁ ካላችሁ ቤተሰብ ሁኑ፣ ተቀላቀሉ። Subscribe በማድረግ like እና share ማድረግ አትርሱ እንላለን። በነገራችን ላይ ተመልካቾቻችን የምስራች ይዘን መጥተናል። ምስር ቢያትሉኝ ተዝናንታችሁ ፏ ፍክት ብላችሁ የምንሸልምበት ፕሮግራም አዘጋጅተናል። በቅርብ እናሳውቃችኋለን። በቅርቡ ይጀምራል። እስኪ ወደ ዕለቱ ፕሮግራማችን።
ሸረኛ ክላመሩ ምቀኛ ክላመሩ አንተ እኮ የምበላው የድል ነው አሉ። ሸበርጊ ሲላጫውታ ድሮ ቀይ ነበርኩ ጠቆረኩ ያልታጠበ እጃቸው እየነካኩ ተው ሸበርጊ ዳበፈጠረ ዳበፈጠረ እኔ ለገንዘብ ስም አታርግብኝ እንደው ባለበት ነው እንጂ ዳበፈጠረ ዳበፈጠረ እንዴት ይናገሩት የሚለው ጉድፈላ አንገቱ ይመስላል የተሞላ ቢራ።
እሺ ምን?
ተው አንተማ ተምረህ ብዙ ሀገር አይተህ ደግሞ ታስጨውኛለህና አልተማረ ያችን ሞባይልም ወዲህ ወደዳት ቀልቤ ወደዳት አንተ አዲሷን ግዛ እኔ ልውሰዳት።
ተመልካቾቻችን በጣም ፈታ የምታደርግ ልጅ ነች። በነገራችን ላይ በግጥም አድርጎ ሀሳብ መግለጽ አለበትና አሪፍ ተሰጥኦ ነው። እስቲ ወደ ቀጣይ ቪዲዮአችን።
ጀበኔ ማሚ፣ ይሄ ነገር አይሆንም። ተይ ማሚ፣ ይሄ ነገር አይሆንም። ወይኔ ስልኬ።
ተመልካቾቻችን በሰፈሩት ቁና መሰፈር አይቀርም ይሏቸዋል። ይሄ ነው። እሴ እናቱን ጀበና ወጥቶ አንጠልጥሎ ኢላማ እየተለማመደ ነበር። እስኪ ወደ ቀጣይ ቪዲዮ እንለፍ። ማታ 6 ሰዓት ከ library። ምንድን ነው ያደረገው? ልጅ የለም ጦዟል። ተመልካቾቻችን እንዳያችሁት ጫማውንና ካልሲውን አልጋ ላይ አድርገው እሱ መሬት ላይ ለጥ ብሏል። እስቲ ወደ ቀጣይ ቪዲዮ እንለፍ።
አሁን ስንት ዓመት ነው?
25።
ከ5 ዓመት በፊት ብትወለድ ስንት ዓመት ትሆናለህ?
20።
20 ዓመት ትሆናለህ። ምን አይነት ደደብ ነህ?
እንዴት?
ከ5 ዓመት በፊት ብትወለድ 20 ዓመት ነው።
ያው በእንቅልፍ ልብ ነው ብዙ ነገር ይባላል በእንቅልፍ ልብ። ስለዚህ አትፍረዱበት። እስኪ ወደ ቀጣይ ቪዲዮ እንለፍ። ምን እያደረገች ነው? ተመልካቾቻችን እንግዲህ ወይ ልኳን አላወቀችውም፣ ከልኳ ያነሰ ልብስ እየታገረች ነው። እስቲ ወደ ቀጣይ ቪዲዮ እንለፍ። ነጋዴው አውሩ። ኧረ በስመ አብ። ተመልካቾቻችን እንዳያችኋት ቁልፍ ለምን የሆነች ድመት ነች። እውነት እሷ እያለች ቁልፍ ራሱ አያስፈልግም። እንደውም ቁልፍ በተመሳሳይ ሊፈታ ሊገነጠል ይችላል። እሷ አስተማማኝ የሆነች ቁልፍ ነች። እስኪ ወደ ቀጣይ ቪዲዮ እንለፍ።
ስሜ ሜላት ነው።
እሺ እሺ።
ስራዬ ነጋዴ ነው። የመጣሁት በአጭር ትውውቅ የፍቅር ጓደኛዬን ለመምረጥ ነው። የምወደው ወንድ ቀይ፣ ረዘም ያለ፣ ቆንጆ፣
አለኝ። አለኝ።
የማያመሽ፣ የማይጠጣ፣ ኳስ የማይወድ ቢሆን።
አለኝ።
እውነትሽን ነው። ሂጂ ወደዛ። ምን ትላለህ? አንቺ ነሽ ያልሽው።
እንግዲህ መስፈርቱን የምታሟሉ comment ላይ ጻፉልን፣ እናስተላልፋለን መልእክቱን። እስቲ ወደ ቀጣይ ቪዲዮ እንለፍ።
ሰላም ነው ወንድሜ?
ሰላም ነው።
እዚህ ኮቹ አንተ ነህ እንዴ?
አዎ፣ ከ13 እስከ 19 ዓመት ያሉትን እኔ የማሰለጥነው።
መሰልጠን ፈልጌ ነበር።
አንተ ትንሽ አይደብርህም እንዴ? የሀገር ሽማግሌ የምትመስል ሰውዬ ልሰልጥን ምናምን ስትል?
ምን ማለት ነው እንዴ? ገና 14 ዓመቴ እኮ ነው።
ከለውጡ በኋላ ያለውን አትቆጥሮም እንዴ አንድ ሰውዬ ምን ሆነ?
እንኳን እኔ ምን ይኸው እያዩዋቸው አንዴ ያ ሽማግሌ ራሱ እየሰለጠኑ አንዴ።
ማ ጋሽ ቃንቄ? ኧረ ጋሽ ቃንቄ እኮ ልጅ ናቸው። 13 ዓመታቸው እኮ ነው ገና።
እንዴ 13 ጭራሽ ታናሽ ናቸው።
አ
ኧረ ያቸው በእናትህ መሀል አናታቸው እኮ ተመልጦ ኧረ የተለቀቀ ቤት ነው የሚመስለው በእናትህ።
ኧረ በእናትህ እኔ ጋሽ ቃንቄን በደንብ ነው የማውቃቸው። እኔን እኮ የገረዙኝ እሳቸው ናቸው። ልጅ ናቸው። በጣም በጣም ልጅ ናቸው። ምን ሆነ?
ሜዱላን ነው እንዴ ገረዙት? አንተ አታስብም እንዴ? እንዴ ነው ታናሽ የሚሆኑት እሳቸው?
በቃ እኛ መረመርናቸው 13 ዓመታቸው ሆኖ ተገኘ። ምንድን ነው እንዲህ?
በዚህማ እኔ ብመረመር በቃ አልተወለድክም ነው ማለት ነው እኮ የምትሉኝ።
አንተ ባትወለድም ይሻላል እኮ፣ እሱ ነበር የሚሻለው ሲጀመር።
ኧረ በስመ አብ! ኧረ ጋሽ ቃንቄ እንዴ አይደብሩትም እንዴ እርሶ? ኧረ በስመ አብ እንዴ! ኧረ እንደ እኩዮቾት ሄደው ዛሬ አርበኞች ቀንን አያከብሩም እንዴ? ኧረ ወደዛ ሄዱ በእናቶት።
ተመልካቾቻችን እንግዲህ ያው እድሜ ላይ ብዙዎቻችን እየቀነስን ነው። ግን የምንቀንስበት ምክንያት ሁሉም ቤት እንግዲህ ይለያያል። ምክንያቱ አሁን ግን የሚመስለኝ እድሜያችን ስላልተጠቀምንበት ይመስለኛል። እስኪ ወደ ቀጣይ ቪዲዮ እንለፍ።
ተወው ዛሬን ይቅር ድሮ በዚያ ዘመን አዳም ተሸንፏል ከዕለታት በአንድ ቀን። የዘር ሐረጉንስ አንዳች አትሽረውም፣ በሴት መሸነፉን አንተ አታስቀረው።
አጨብጭቤ ያለው እኔ ተዋናይ መስከረምን ታውቋታላችሁ እንግዲህ ሁላችሁም። እንደ እኔ ተውኔት ብቻ ይመስለኝ ነበር። ኧረ በስመ አብ አሪፍ ድምጽ ነው ያላት። እኔ ተመችቶኛል። እናንተም ከተመቻችሁ እስኪ comment ላይ ጻፉልኝ። እስኪ ወደ ቀጣይ ቪዲዮ እንለፍ።
ከድሬ ማስታወሻ እጄን ተቋደሽ።
አሪፍ ሙዚቃ ነው። በነገራችን ላይ ተመልካቾቻችን ተመችቶኛል። ፈታ በሉበት፣ ፈታ ብያለሁ። ከተመቻችሁ ተጋበዙልኝ። እስኪ ወደ ቀጣይ ቪዲዮ እንለፍ።
አንተ ዛሬ ለካ ስራ የለም
አዎ።
እንዴ? እና እንዴት ዝም ትለኛለህ? ስራ ብዬ ስሄድ
ሳፋሪኮም ይንገርሽ ብዬ ነው።
ተጀመረ።
እንግዲህ ምን ታደርጊዋለሽ? ለእኔ ጠዋት ቴሌ ራሱ ነው እንኳን አደረሰ ብሎ ይላክልኝ። እንግዲህ ታማኝ ደንበኛ መሆን ጥቅሙ ይሄ ነው።
ዛሬም ቴሌ ትላለህ?
ይገርምሻል፣ አዛሪያስ እንኳን አደረሰ ብለው ነው በስሜ ይላክልኝ።
እና ምን ያርጉ? በቁጥር ቀርታችሁ። ቆይ ግን ለምን የቴሌ ማህበር አታቋቁሙ? ከመጥፋታችሁ በፊት ያግዛችኋል።
ደግሞ በዚህም ተከፋፍለን እንጫረስ። ለማንኛውም ተዘጋጅ።
ለጦርነት ነው የምዘጋጀው።
አንቺ ደልቶሻል። ለሚመጣው አዲስ ዓመት ነው እንጂ ተዘጋጅ የምልሽ።
ገና ሐምሌ ላይ እኮ ነን።
ይኸውልሽ እንግዳ ማክበር ባህላችን ነው። ደንበኝነቴን በዚህ ከቀጠልኩኝ ፍሬ ህይወት እዚህ ድረስ ነው በጊዛ የምመጣው። ይኸው ማስረጃው ከፈለግሽ ራሷ ናት በስሜ አዛሪያስ እንኳን አደረሰህ ብላ የላከችልኝ text።
ከአንተ ጋር ምን አጨቃጨቀኝ? እኔ ደክሞኛል ልተኛ።
Hello፣ አቤት። ከቴሌ ነው? እሺ፣ እንዴት ናችሁ? ኧረ አልጠፋሁም አለሁ። Okay፣ አዎ፣ ሰሞኑን data አልከፈትኩም። እሺ፣ ከፍታለሁ። እሺ፣ አትጥፉ፣ እናንተም ደውሉ። እሺ፣ አመሰግናለሁ።
ተመልካቾቻችን እንግዲህ ቴሌ ይህን ያክል ደንበኞችን የሚከባከብበት ዘመን ይምጣ ከማለት ውጭ ሌላ ምንም አለን። እስኪ ወደ ቀጣይ ቪዲዮ እንለፍ።
ኖረኝ ድንገት ሳላስበው ጥፋት ሳይኖረኝ አንድ ባራዛፋ በድንገት ያዘኝ፣ በድንገት ያዘኝ፣ እያንገጫገጨ ሸቤ ቢከተኝ፣ እስር ቤት ቢከተኝ፣ እየሻማ እያሉኝ ተቀባበሉኝ፣ ተቀባበሉኝ። እንግዲህ ሳዝናለው ውጪ ለሚተኛ አንድ ድያስ በልቶ ለሚያድረው እስረኛ። ማሚ ከፈለግሽኝ ከፈላለግሽኝ ክሊፑን አዝሮ ከፈላለግሽኝ ወረዳ 19 ፖሊስ መምሪያ ነኝ፣ ፖሊስ መምሪያ።
ሳጅኑ ፋይሌ ደብቆት ትዝታ ነው ወይ አቃቢ ሕጉ እሱ ከመጣ ጫወታው ደራ ምን አለበት አካሄድ።
ተመልካቾቻችን እንደምታዩት እውነት በጣም ትልቅ ተሰጥኦ አለው። ቦታና ጊዜ አለማግኘት ይመስለኛል። ብዙዎቻችን እንደዚህ ያለ የተደበቁ ተሰጥኦች አሉን፣ ግን በሌሎች ነገሮች ተሸፍነን ሌላ ቦታ ውስጥ ነንና እንግዲህ ወደ ተሰጥኦ የሚገባበት ዘመን ይምጣለት።
አነጋጋሪ ሆኖ የቀጠለው የመቅደስ ደበሳይ ጉዳይ። በነገራችን ላይ ተመልካቾቻችን መቅደስ ደበሳይ በእሁድ ኢቢኤስ ላይ በኢቢኤስ ቴሌቪዥን ላይ ታዋቂ የሆነች ጋዜጠኛ፣ ረጋ ያለች ጥሩ ስብዕና ያላት ጋዜጠኛ ነች፣ ሁላችንም እንደምናውቃትና ትልልቅ ሰዎችን እየጋበዘች ለሰዎች አርአያ የሚሆን ወደ ስኬት ማማ እንድንሄድ ብቻ ብዙ ጥሩ ሰዎችን ትልልቅ ሰዎችን እየጋበዘች ለእኛ አርአያ የሆነች ጋዜጠኛ ነች። እና በሆነ ቅጽበት የሆነ ቪዲዮ ቀርጻ ስልኳ ላይ ነበር። ስልኳ ላይ በነበረበት ሰዓት ስልኳ ተሰርቆ በቲክቶክ አካውንቷ ተለቀቀ። ስህተቱ ቪዲዮን ቀርጻ ማስቀመጧ ነው። ግን በቃ በቲክቶክም በዩቲዩብም በፌስቡክም በጣም እየተራገበ ነው ወሬ በጣም። እና ተመልካቾቻችን አጠቃላይ እኔ ቲክቶከሮችም ሆነ ዩቲዩበሮች ይበቃል ብዬ እላለሁ። ይበቃል በቃ ይህን ያክል እሷ ቤተሰብ አላት፣ የራሷ ልጅ አላት። ለምን ታሸማቅቋታላችሁ? ነገ ልጅ ሲያድግ የራሱ ጥያቄ ይዞ ይመጣል። ከቻላችሁ ቪዲዮን አጥፉላት። እውነቴን ነው። እኔ ቪዲዮን አጥፉላት። ከሰው ልጅ ስህተት ከብረት ዝገት አይጠፋም እና ተሳስታለች፣ ቪዲዮን ቀርጻለች። ቀርጻ ለፈለገችው purpose ተጠቅማ ማጥፋት ነበረባት። ግን ሳታጠፋው ያም ሳይሆን ስልኳ ተሰረቀና ራሷ ቲክቶክ በራሷ account ተፖሰተ። በቃ ስህተቱ ያ ነው፣ ቀርጻ ማስቀመጧ ነው። ከቻላችሁ ሁሉም ሴቶች እንደዚህ ያሉ ቪዲዮዎች ከቀረጻችሁ አጥፉት፣ አታስቀምጡት። በተለያየ መንገድ ከእጃችን ሊወጣ ይችላል። ስለዚህ እንደዚህ ያሉ ቪዲዮዎች ደግሞ በተለያየ መንገድ ለሴቶች ጥቃት እየሆኑ ነው። አንዳንድ ጊዜ እያስፈራሩ ገንዘብ ይቀበሉበታል። ብቻ ለሴቶች ጥቃት እየሆኑ ስለሆነ የምታመላልሱትም ቲክቶከሮችም ሆናችሁ ዩቲዩበሮች ይህንን ቪዲዮ አጥፉላት ከቻላችሁ፣ ካልቻላችሁ ቢያንስ ይብቃ፣ በዚህ ርዕስ አትነግዱበት፣ ይብቃ እላለሁ። ሲቀጥል አንድ ጊዜ ይቅርታ ጠየቀች፣ ከስራ ተባረረች፣ እንዲኮነች እንዲኮነች፣ የራሳችሁ ርዕስ የራሳችሁን ታሪክ እየፈጠራችሁ የምታወሩትን ነገር አቁሙ። እውነቴን ነው። እሷ ይቅርታ ጠየቀችም አልጠየቀችም ይቅር ልንላት ይገባል። ሰው እኮ ይቅርታ እስኪጠየቅ አይደለም መጠበቅ ያለብን፣ ይቅር ልንላት ይገባል። እኔ እንዳውም አጠቃላይ ሙሉ ኢትዮጵያን ሕዝብ ይቅርታ ልጠይቅላት እፈልጋለሁ። እውነቴን ነው። በእኔ በእሷ ስም እኔ ይቅርታ ልጠይቅላት እፈልጋለሁ። ምክንያቱም እኔም እንደሷ ሴት ነኝ። አንድ ቀን ስህተት ብሰራ እኔም ላይ እንደዛው ነው የሚሆነው፣ መራገቡ አይቀርም። ስለዚህ ይብቃ እላለሁ። የምታራግቡ ሆናችሁ ሁሉም ነገር ይብቃ እላለሁ። በቃ መቅደስ ደበሳይ ስም ይቅርታ አድርገውላት ይብቃ እላለሁ።
ተመልካቾቻችን የዛሬ ቪዲዮ የዛሬ ፕሮግራማችን ይመስላል። ፈታ ፍክት እንዳላችሁና እንደሳቃችሁ ባለሙሉ ተስፋ ነኝ። በቀጣይ በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ። ከዛ በፊት ግን ተመልካቾቻችን ቤተሰብ ያልሆናችሁ ያልተቀላቀላችሁን ካላችሁ ቤተሰብ ሁኑ። Subscribe በማድረግ ቤተሰብ ሁኑ። Like እና share ማድረግ አትርሱ እላለሁ። መልካም ጊዜ።